السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦችና ተከታታዮች እንዴት አላችሁ? ሰላም መልካም ነኝ፣ الحمد لله رب العالمين። በጣም አሳዛኝ የሆነ አስደንጋጭ የሆነ መረጃ ነው። إنا لله وإنا إليه راجعون። እጅግ በጣም በርካታ የሆኑ ኢትዮጵያውያን ስደተኞች መሞታቸውን የሚያትት የሀዘን መግለጫ መጥቷል። ለእናንተ አደርሳለሁ። እንዲሁም ደግሞ በቤሩት እና አካባቢው ከፍተኛ ጥንቃቄ እንድታደርጉ እንወዳለን። በቤሩትና በአካባቢው የምትገኙ የዚህ ቻናል ቤተሰቦችና ውድ ኢትዮጵያውያን ወሳኝ የሆነ መልእክት አለ ለእናንተም። ባሳለፍነው ሳምንት ማክሰኞ ከየመን ወደ ጅቡቲ ሲጓዝ በደረሰ አደጋ የሞቱ ዜጎች ሙሉ በሙሉ ኢትዮጵያውያን መሆናቸው ነው እንግዲህ ተረጋግጧል የተባለው። እንግዲህ በጣም ከባድ ነው። በህገ ወጥ መንገድ ነው ኑሮን ለማሸነፍ፣ ቤተሰብን የተሻለ ኑሮ ለማኖርና የራስን ህይወትም በተገቢው መንገድ ለመግፋትና ቀጣይ ህይወት ወይንም ደግሞ ቀሪ ህይወት ዘመናችን የተረጋገጠና ሰላም ያለው ለማድረግ የተለያዩ መባዘኖችን መኳተኖችን እናደርጋለን። ይህንም ከሀገር ቤት አንስቶ እስከ ስደት ከነዛውም ከህጋዊ በተጨማሪም በህገወጥ ኑሮን ለማሸነፍ ይህን ያህል መስዋዕት ይከፈላል። ግን ደግሞ አንዳንዴ ህይወታችን መንገድ ላይ የሚቀጭበት አጋጣሚ አለ። ካሰብነው ካለምነው ከምንፈልገው ሳንደርስ። በዚሁ አጋጣሚ ላስተላልፍላችሁ የምፈልገው መልእክት ውድ የቻናል ቤተሰቦች፣ ሁሉም ነገር የሚኖረው እኛ ስንኖርና ስንኖር ብቻ ነው። በተቻላችሁ መጠን ራሳችሁን ጠብቁ። ወደ ስደት እንኳን መውጣት ቢገባን ዋካችሁን ህጋዊ መንገድ ተጠቅመን በአውሮፕላን ወይም ደግሞ በአየር የሚካሄድበትን ነገር ማመቻቸት መመልከት ይኖርብናል። መስከረም 21 2017 ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ወይም ደግሞ ህገወጥ የሆኑ ፍልሰተኞችን ወይም ደግሞ ስደተኞችን ይዞ የተነሱት ሁለት የስደተኞች ጀልባ በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰ አደጋ የዜጎች ህይወት ማለፉም ተነግሯል። አደጋውን ተከትሎ 48 ስደተኞች ወይም ፍልሰተኞች ህይወታቸው ሲያልፍ በ197 ፍልሰተኞች ስደተኞች ከአደጋው ተርፈው አቦክ የሚገኝ ዓለም አቀፍ የስደተኞች ካምፕ ደርሰዋል ነው የተባለው። የተቀሩት 75 የሚሆኑ ስደተኞች ወገኖቻችን አካል ወይንም ደግሞ አስክሬን የማፈላለግ ስራ በነፍስ አድን ሰራተኞች መቀጠሉ ተጠቁሟል። እስካሁን በስፍራው በተደረገ የዜጎች ማጣራት ሂደት ሁሉም ፍልሰተኞች ወይም ደግሞ ሁሉም ስደተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካል በተገኘው መረጃ ማወቅ መቻሉን የዘገበው በጅቡቲ የሚገኘው የኢትዮጵያ ኤምባሲ ነው። ለእኛም የመረጃ ምንጫችን ፋና ብሮድካስቲንግ ኮርፖሬት ነው። ውድ የቻናል ቤተሰቦችና ተከታታዮች ሁላችሁንም በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ካላችሁበት ካለንበት ቦታ አላህ ይጠብቃችሁ፣ አላህ ይጠብቀን። በሌላኛ ደግሞ ከሰዓታት በፊት ያደረስኳችሁ መረጃ አለ። ይህም በሊባኖስና በአካባቢው የሚገኙ ኢትዮጵያውያንን በተመለከተ ከፍተኛ ጥንቃቄ እንድታደርጉ እንዲሁም ደግሞ በአካባቢው ልቀቁ ወይንም ደግሞ ተነሱ፣ ወደ ሌላ ቦታ ተንቀሳቀሱ የተባላችሁ ወገኖቻችን ችላ ሳትሉ ህይወታችሁን ራሳችሁን ለማትረፍና ለማዳን እንቅስቃሴ ልታደርጉ ይገባል። ማለትም እንግዲህ ሁሉም ነገር የሚሆነው እኛ ስንኖር እና እኛ ስንኖር ብቻ ነው። ከዛ ውጪ የምናደርጋቸው ያልተገቡ እንቅስቃሴዎች ህይወታችን እስከ ማጣት ሊያደርሱን ይችላሉ። ከዚህም ጋር ተያይዞ በኢትዮጵያ ወይንም በሊባኖስ የሚኖሩ ኢትዮጵያውያን ላይ የደህንነት ችግር እንዳይደርስ ክትትል እየተደረገ መሆኑም ተገልጿል። የመረጃ ምንጫችን ኤፍቢሲ ነው። በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በሀገሪቱ በሚገኙ ኢትዮጵያውያን ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስትር ዴኤታም አምባሳደር ብርቱካን አያኖም በዜጋ ተኮር ዲፕሎማሲያዊ ዙሪያ ጉዳይ ከሚመለከታቸው የዋና መስሪያ ቤት የስራ ኃላፊዎችና በሊባኖስ ቤይሩት ቆንስላ ጀነራል ጽሕፈት ቤት አመራሮችና ዲፕሎማቶች ጋር በወቅታዊ ሁኔታ ዙሪያ መወያየታቸውም ተሰምቷል።
ከዚህም ጋር ተያይዞ ቅድም አንድ ያደረስኳችሁ መረጃ አለ። ይህም በሊባኖስ ለሚገኙ ኢትዮጵያውያን በሙሉ ምዝገባ ወይንም ደግሞ የምዝገባ ጥሪ ማስታወቂያ ወጥቷል። መግለጫውን ያወጣው በሊባኖስ ወይንም ደግሞ በቤሩት የሚገኘው በቁንጽላ ጄኔራል ማህበራዊ ትስስር ገጾች ላይ በመግባት ወቅታዊ መረጃዎችን ማግኘት እንዲሁም ደግሞ ጥያቄዎችን መጠየቅ የምትችሉ መሆኑን የገለጸው እዛው የሚገኘው ቁንጽላ ጄኔራል ጽሕፈት ቤት ነው ማለት ነው። ይህ በእንዲህ እንዳለም በእዛው አካባቢ ያሉት ወገኖችን ወይም ደግሞ ማንኛውም ዜጋ ከአካባቢው እንዲለቅም እስራኤል ተጨማሪ የደቡባዊ ሊባኖስ ነዋሪዎችን አካባቢውን ለቀው እንዲወጡም አሳስባለች። ያን መረጃም ለእናንተ አድርሰናል። ለሀገራችን ሰላም መልካሙን ተመኘን። ወሰላሙ አለይኩም።